ከቢሮ እስከ ከተማ ከዛም እስከ ሀገር በሚል መርህ ኢትዮጵያን መቀየር፣ ገጽታዋን መገንባትና ማሳደግ ከሀገራዊ ለውጡ ማግስት የተጀመረ የመንግስት ዋነኛ ተግባር ነበረ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገር የመምራት ኃላፊነታቸውን እንደተረከቡ ቅድሚያ የሰጡት ታሪካዊውን ጽሕፈት ቤታቸውን ወደ መቀየር ነበረ። ከዛም በገበታ ለሸገር አዲስ አበባን ያስዋቡ ዋነኛ ፕሮጀክቶችን አደባባይ አወጡ። በሂደትም በገበታ ለሀገርና ገበታ ለትውልድ ጉዳዩ ሀገራዊ ገጽታ ይዞ አደገ። አዲስ አበባ ከተማ የኢትዮጵያ ገጽ ማሳያ ነችና ክብርና ሞገሷ ጎልቶ ለኢትዮጵያ ብልጽግና ተምሳሌት ትሆን ዘንድ በኮሪደር ልማት ገጽታዋ እንዲዋብ፣ ስሟ ግብሯን እንዲመጥን የታጨችውም በዚሁ እሳቤ ነበረ። በዚህም አምስት የኮሪደር መስመሮች ተመርጠው እንዲለሙ ተወስኖ ወደ ልማት ተገባ። ከ3 እስከ 4 ወራት ባለው ጊዜ ውስጥም ከተማዋ አጃኢበኛ ለውጥን አሳየች። ለዚህ ስኬት የተጉ አካላት ታዲያ ምስጋና ይገባቸዋል በማለት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በመጀመሪያው ዙር የኮሪደር ልማት ስኬት ለተሳተፉ አካላት እውቅና ሰጥተዋል።
ከንቲባ አዳነች አቤቤ። እጅግ በጣም ቁርጠኝነት ባለበት።
ክብርት ከንቲባ፣ የተሳተፋችሁ የኮሪደር ልማት አስተባባሪዎች፣ ክቡር ምክትል ከንቲባ ጃንጥራር አባይ፣ የከተማችን ስራ አስኪያጅ የነበሩት አቶ ጥራቱ፣ የብልጽግና ኃላፊ አቶ ሞገስ፣ ዛሬ ደግሜ ላሳስባችሁ የምፈልገው ባለፉት 4 ወራት ገደማ የነበራችሁበት የስራ ሂደት እጅግ አስቸጋሪ ነበር። ዝናብ ብዙ ጊዜ መጥቷችኋል። በፀሐይ ተቃጥላችኋል። በምሽት በየመንገድ ተጉዛችኋል። ከኔም ጋር ከኮንትራክተሮችም ከሚሰሩ ሰዎችም በርከት ላለ ጊዜ ተጨቃጭቃችኋል፣ ተጣልታችኋል፣ ገንዘብም አንሷችኋል። የህዝቡና የመንግስት ፍጥነትና demand ም በብዙ ፈትኗቸዋል። ያ ፈተና ግን ከተማን ለመስራት ትምህርት የወሰዳችሁበት፣ ምንም እንኳን የደከማችሁ ብትሆኑ ይሄው ዛሬ መላው የከተማችን ነዋሪ ተወካዮችና የኢትዮጵያ ሕዝብ በታላቅ አክብሮት ለምስጋና የጠራችሁና ያመሰገናችሁ ስለሆነ ያለፉት 4 ወራት መከራ መልካም ፍሬ ስላፈሩ በድጋሚ እንኳን ደስ ያላችሁ ለማለት እወዳለሁ።
የኮሪደር ልማቱ እሳቤ ህዝብን ለመጪ ዘመን ማዘጋጀትና መጪውን ዘመን ለህዝብ ማዘጋጀት መሆኑን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት።
የኮሪደር ልማት ዋነኛ ዓላማ እና እሳቤ ህዝቡን ለመጪው ዘመን ማዘጋጀትና መጪውን ዘመን ለህዝብ ማዘጋጀት። አሁን ያለው ህዝብ ለመጪው ዘመን መዘጋጀት አለበት። መጪው ዘመን ከተሜነት የተስፋፋበት፣ ቴክኖሎጂ ያደገበት፣ የሰው ልጅ ክብር የሚያገኝበት፣ ስራ ውሎ ወደ ቤቱ ሲመለስ ከነበረበት ከባቢ ወጥቶ በሚሄድበት ከባቢ አዳዲስ ነገር እያየ ከተፈጥሮ ጋር እየተስማማ ማረፍ ቢያስፈልገው እያረፈ በሰው ልጅ ክብር ልክ እየተጸዳዳ የሚንቀሳቀስበትን ከተማ ከባቢ መፍጠር የመጪው ዘመን ትልም ነው። ያ ትልም ለዚያ የሚመጥን ሰዎችን አብሮ ማዘጋጀት ይፈልጋል። በእግረኛ መንገድ ለይቶ መጓዝ የሚችል፣ መኪኖች ለሰው ልጅ ቅድሚያ የሚሰጡ፣ ለእግረኛ ቅድሚያ የሚሰጡ፣ ስርዓትና ሕግ የሚያከብሩ እንዲሆኑ አድርጎ መቅረጽ፣ ውሃን፣ ዛፍን፣ ንጹህ ከባቢ በከተማችን ማየት መጠበቅ የሚያስችል ባህል መገንባት ያስፈልጋል። የኮሪደር ልማት ከዚህ አንጻር የእሳቤው መሰረት ህዝቡን ለመጪው ዘመን ማዘጋጀት፣ ዘመንን ደግሞ ለህዝብ ማዘጋጀት ነው።
የአዲስ አበባ ከተማ ነዋሪ ህዝብ በምርጫ እምነት አሳድሮ ይሁንታውን የሰጠው አስተዳደር ከተማዋን የማልማትና ለኑሮ ምቹ የማድረግ ኃላፊነቱን ከዚህም በላይ መወጣትና መስራት እንዳለበት ነው ጠቅላይ ሚኒስትሩ ያሳሰቡት።
ክብርት ከንቲባ፣ የዛሬ 3 ዓመት ገደማ የአዲስ አበባ ከተማ ነዋሪዎች ምንም የሚጨበጥ ነገር ሳያዩ በእምነትና በፍቅር ብቻ እስከ ምሽቱ 5 ሰዓት፣ 6 ሰዓት፣ 7 ሰዓት ሙሉ ቀን ተሰልፈው በምርጫ ፍቅራቸውን፣ አጋርነታቸውን፣ አብሮነታቸውን አሳይተዋል። አዲስ አበባ የዛሬ 3 ዓመት በምርጫ ያሳየችው ሰልፍ የሰላም ጥማትና ፍላጎት ለመንግስት የሰጠችው ይሁንታ ኮሪደር ያንስባት እንደሆን እንጂ አይበዛባትም። ህዝባችን በምርጫ ላሳየን አክብሮትና ፍቅር አሁን ከደከምነው በላይ ደክመን ብንሰራ፣ አሁን ካደረግነው በላይ ብናደርግ የሚገባው ህዝብ ስለሆነ፣ የመረጣችሁም እንድትሰሩለት ስለሆነ፣ በስራችሁ መመስገናችሁ ብቻ ሳይሆን ለዛ ክብር ለሚገባው ህዝብ የሚገባውን ስራ ማሳየት ስለቻላችሁ በአዲስ አበባ ከተማ ነዋሪዎች ስም በድጋሚ ላመሰግናችሁ እፈልጋለሁ።
በስድስት የኮሪደር ልማት መስመሮች ሁለተኛውን ምዕራፍ የአዲስ አበባ ከተማ የኮሪደር ልማት ስራንም ጠቅላይ ሚኒስትሩ ይፋ አድርገዋል።
የሚቀጥለው ኮሪደር ዛሬ በይፋ የሚታወጅ ቢሆንም የባለፈው ኮሪደር ምንም ነገር የቀረው ስራ የለም ማለት ሳይሆን የባለፈው ኮሪደር የቀሩት ስራዎች ጊዜ የሚጠይቁ፣ መትከልም መገንባትም ማጽዳትም ጊዜ የሚጠይቁ፣ እነሱ ጊዜያቸውን ጠብቀው እየተሰሩ፣ ሁለተኛው ዙር ግን ከነገ ጀምሮ የዝግጅትና የተግባር ስራ እንቅስቃሴ የሚጀመርበት ይሆናል። አዲሱ ኮሪደር እስካሁን ከሰራናቸው ሰፋ ይላል።
የአዲስ አበባ ከተማ ሕዝብ ለመጀመሪያው ምዕራፍ የኮሪደር ልማት ስኬት ላደረገው አስተዋጽኦም ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋና አቅርበዋል።